ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
የኢትዮጵያ የፖሊሲ ጥናት ኢንስቲትዩትን በምክትልነት እንዲመሩ የተሾሙት የረጅም ዘመን ፖለቲከኛው ፕሮፌሰር በየነ ጴጥሮስ የኢትዮጵያ ሶሻል ዴሞክራቲክ ፓርቲን በሊቀመንበርነት በመምራት ላይ ይገኛሉ። የኦሮሞ ፌዴራሊስት ኮንግረስ ኦፌኮን ጨምሮ ከሌሎች ፓርቲዎች ጋር በመሆን ከዓመታት በፊት የኢትዮጵያ ፌዴራላዊ አንድነት መድረክን የመሰረተው የፕሮፌሰር በየነ ፓርቲ ኢሶዴፓ በቅርቡ ከመድረክ አባልነቱ በይፋ መፋታቱን ሰምተናል። በኢትዮጵያ የፖለቲካ መድረክ የተለያዩ ፓርቲዎችን በሊቀመንበርነት ሲመሩ የቆዩት ፕሮፌሰር በየነ በቀጣይ ምርጫ የሶሻል ዴሞክራሲ የፖለቲካ አስተሳሰብን በአማራጭነት ለሕዝብ በማቅረብ ወደ ምርጫ ዘመቻው ለመግባት በዝግጅት ላይ መሆናቸውን ነግረውናል። በጀርመን፣ በስካንዲኔቪያንና በአንዳንድ የአውሮፓ ሀገሮች ተሳክቶለታል የሚባለውን ሶሻል ዴሞክራቲክ የፖለቲካ ርዕዮተ ዓለምን በኢትዮጵያ ተግባራዊ ለማድረግ የሚንቀሳቀሰው የፕሮፌሰር በየነ ጴጥሮስ ፓርቲ ስለ ርዕዮተ ዓለሙ በሊቀመንበሩ በኩል ይህን ነግሮናል።
ሶሻል ዴሞክራቲክ ርዕዮተ ዓለም በመሰረቱ ምንድነው? ነጻ ገበያ ኢኮኖሚ ላይ የመንግስትም ደግሞ ሚና ያለው ኢኮኖሚ በአንድ ሀገር መካሄድ አለበት የሚለው ነው። እንግዲህ ለየት የሚያደርገው ከዚህ ከ liberal democracy neoliberal ሁሉ ከሚያምራቸው የሚለየው ከበርቴዎች በሚያደርጉት ኢንቨስትመንት ድህነት ከሀገር ይጠፋል፣ ለሰራተኛ ስራ ይፈጠራል የሚለው፣ ከነዛ ከከበርቴዎቹ የተረፈው ተንጠባጥቦ ለድሃውም ይተርፋል ከሚለው የሚለየው መንግስት አቅዶ ዜጎችን ባላበላለጠ መልኩ መሰረታዊ የሆኑ ለሰው ልጅ አስፈላጊ የሆኑ አገልግሎቶች በምግብ፣ በልብስ፣ በመጠለያ፣ በሕክምና፣ በትምህርት ወዘተርፈ ሊደርስ ይገባል ነው የሚለውና ይሄንን philosophy ወይም ርዕዮተ ዓለም ወደኋላ ቀርና ድሃ ለሆነችው ሀገራችን በተለይም ብዙ ዜጎች ከድህነት ወለል በታች ሆኖ በሚገኙበት ሀገር መንግስት አቅዶና ይህንን ነጻ ኢኮኖሚ ዘርፍ የሚባለውንም ስርዓት አስይዞ የሀገሪቷን ኢኮኖሚ ማንቀሳቀስ አለበት የሚል ነው። እንግዲህ ከዚህ የተለየ ኢኮኖሚውን ጨርሶ ገዝቶ አቁሞ ወይም ገጥቶ የሚያቆም አጀንዳ የለውም።
የኢትዮጵያ የፖሊሲ ጥናት ኢንስቲትዩትን በምክትልነት እንዲመሩ ሀገሪቱን ከሚመራው የብልጽግና ፓርቲ ሹመት መቀበሉ ይታወቃል። የፖሊሲ ጥናት ኢንስቲትዩቱ የጥናት መሰረቶች ገዢው የብልጽግና ፓርቲ ሀገሪቱን እንዴት መምራት እንዳለበት የሚቀርጸው የረዥም ዓመት የመሪነት እቅድ ሀሳብ መሆኑ ይነገራልና እንደ አንድ የተቃዋሚ ፓርቲ መሪ ሹመቱን እንዴት ተቀበሉት? ከእርስዎ የፖለቲካ አቋም ጋርስ አልተጋጨም ወይ ሲል ሸገር ሌላ ጥያቄ ጠይቋል።
የኢትዮጵያ ፖሊሲ ጥናት ኢንስቲትዩት ነው፣ የጥናት ማዕከል ነው። ይህ ጥናት ደግሞ የመንግስት ሙሉ ቁጥጥር የለበትም። እዛ ኢንስቲትዩት ውስጥ ወይም እዛ ተቋም ውስጥ የሚገኙት ተመራማሪዎች ናቸው። በየመስካቸው የሰለጠኑ፣ ብዙ የዶክትሬት ደረጃ ያላቸውና የዓመታት ልምድ ያላቸው፣ በዓለም አቀፍ ደረጃም የሚታወቁ ተመራማሪዎች ናቸው። ፖሊሲ ጥናት ሲባል እንግዲህ አንደኛ የወቅቱ መንግስት አውጥቶ ተግባር ላይ አውላለሁ የሚላቸውንም እኮ ይገመግማል። ይህንን ፖሊሲ ለማስፈጸም አሁን ለምሳሌ የ10 ዓመት የልማትና ምናምን እቅድ ብሎ ይወጣል። ይህንን ተግባራዊ እናደርጋለን ብለው የተወሰዱትን ታሳቢዎች እኮ ይፈትሻል። አይ ይሄንን ሚሳካላቸው አይመስለኝም የሚልም ድምዳሜ ለፖሊሲ አውጪዎቹ እኮ ምክረ ሀሳብ ማቅረብ የሚችል ነው። ተቀበሉትም አልተቀበሉትም። ስለዚህ መንግስትን ያረኩትን አረጋግጡልኝ ብሎ ያቋቋመ ድርጅት አይደለም። ፖሊሲዎቹንም የሚገመግም፣ የፖሊሲ ክፍተቶቹን አይቶ ደግሞ በዚህ በዚህ ዘርፍ የፖሊሲ ሀሳብ ቢዘረጋ ጥሩ ነው፣ ይሄ ተረስቷል ብሎም እኮ ፖሊሲ ያልወጣላቸውንም ዘርፎች ፈትሾ ለመንግስት ምክር ሀሳብ የሚያቀርብ ነው። ስለዚህ ይሄ ያለው መንግስት የራሱን የፖሊሲ ድጋፍ እንዲሰጥ ብቻም አይደለም፣ በነጻነትም ምርምር የሚያካሄድበት አለ። እኔ ከሁሉ የመንግስት ኃላፊነቶች የሚቀለኝና ምንም ከራሴ ከያዝኩት የፖለቲካ አቋም ጋር ብዙም የማይጋጭብኝ ይሆናል የሚል እምነት ስላለኝ ነው ይህንን የጥናትና የምርምር ኢንስቲትዩት ላይ ምነው ተሳትፎ ብታደርግ የሚለውን ጥሪ የተቀበልኩት ማለት ነው።
ፕሮፌሰር በየነ ከቅርብ ጊዜ ወዲህ መጪውን ምርጫም ሆነ ሌሎች ጉዳዮችን በሚመለከት በሚሰጡት አስተያየት ላይ የአቋም ለውጥ አድርገዋል። ወደ ብልጽግናም እየተጠጉ ነው ተብለው ስለሚታሙበትም ጠይቀናቸው ይህን ነግረውናል።
እንግዲህ የመሪ ሆኖ ሰው ሆኖ መገኘት የግድ ነው። ያ ማለት ከኛ ውጭ ያለው ሁሉ ዝም ብሎ እንደ ጠላት ተደርጎ ከዚያ ጋር መጣላትም መናቆርም እኔ ተገቢ ያልሆነ አላገኙም። ደረጃችንን አይጠብቅም ማለት ነው። በሀሳብ መለያየት፣ በርዕዮተ ዓለም መለያየት ይቻላል። ነገር ግን ይህን የተለየ ነው ህዝባችን የተለየውን አቋማችን እንዲገነዘበው፣ እንዲያውቀው፣ ከማወቅ ተነስቶም እንዲደግፈን ለማድረግ የምናደርገውን እንቅስቃሴ እስካላደናቀፈ ድረስ ገዢ ፓርቲም ሆነ ሌላ ከዚያ ጋር ምንም ጥል አይኖርንም ማለት ነው። ስለዚህ አሁን እንግዲህ ተለሳለስ ምን ምን የሚባለው እኔ ድሮም ቢሆን ለስላሳ ነው እየተባልኩ ነው የኖርኩት። ኢህአዴግንም በበቂ በየአደባባዩ አልተሳደብክም ወዘተ የሚሉ ነገሮችም የደካማነት፣ የአንድ ሰው ክብርን የመጠበቅ ሳይሆን የደካማነት ተደርጎም ሲወሰድ የኖረበት ሀገር ውስጥ ነው ያለ ነው። ስለዚህ አሁንም ቢሆን እኔ ዝም ብሎ እንደው ጸብ ያለሽ ከዳቦ ነው እንደሚባለው ከኔ ውጭ የሆነውን ፓርቲ ገዢው ፓርቲውንም ከእኔም ጋር ምን አላስፈላጊ የሆነ አተካራ ውስጥ እኔ የምገባበት ያለ ምክንያት ማለት ነው። መብታችንን ከከለከሉ፣ እንዳንሰበሰብ ካልከለከሉ፣ እጩዎች መቅረብ ካልከለከሉ፣ ምርጫ ውስጥ እንዳንገባ ደንቃራ ካልፈጠሩ እኔ ምን ምን ቀረኝ ተብሎ ነው ዝም ብሎ ውዝግብ ውስጥና አተካራ ውስጥ የሚገባው? እና ይህን የሚናገሩ ሰዎች እንግዲህ ራሳቸውን ቢፈትሹ ይሻላል ብዬ ነው መልእክት የማስተላልፈው።
ለረዥም ዓመታት በፓርቲ መሪነት የቆዩት ፕሮፌሰር በየነ ጴጥሮስ ጭንቅላቴ ማሰብ እስካላቆመ ድረስ ከፖለቲካው ዓለም አልለይም፣ በአማካሪነትም ቢሆን የመስራት ፍላጎት አለኝ፣ ከፊታችን ባለው ምርጫም በእጩነት ለመቅረብ በዝግጅት ላይ ነኝ ብለዋል። ዘንድሮ የሚደረገው ምርጫ የተሻለ አየር ይኖረዋል የሚል እምነት አለኝ ያሉት ፕሮፌሰር በየነ የምርጫ ክልላቸውም ከዚህ ቀደም በነበረበት በደቡብ ብሔር ብሔረሰቦችና ሕዝቦች ክልል ሀዲያ ዞን ምስራቅ ባደዋቾ ሾኔ ከተማ መሆኑን ለሸገር ነግረዋል።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።